አሰላሙ አለይኩም ወራህመቱላሂ ወበረካቱ። አጭር መልእክት አስተላልፍላችኋለሁ። ማንም ሰው ህይወት የቱንም ያህል ብታስጠላውም፣ ኑሮ ቢያማርረውም፣ ችግር ቢፈታተነውም ራሱን መግደል ማሰብና ሞት መመኘት የለበትም። ነፍስ ባለቤት አላት። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ አንዳችሁ በደረሰበት ችግር ምክንያት ሞትን አይመኝ፣ የግድ ከሆነበት ደግሞ እንዲህ ይበል፣ የአላህ መኖር መልካም ከሆነልኝ አኖረኝ፣ መሞት መልካም ከሆነልኝ ደግሞ ግደለኝ ይበለው። በዱንያ ላይ ተረጋግተን ለመኖር ካሰብን በየቀኑ በጎ በጎውን ማሰብ፣ ተስፋን ስንቅ ማድረግ፣ በአላህ ከልብ ማመን፣ መከራን መጋፈጥ፣ በርትቶ መስራት ያስፈልጋል። አዎ ወገኖቼ፣ በሚደርስብን ችግር ምክንያት ሞትን ማሰብ የለብንም። ችግር መጋፈጥ ያስፈልጋል። ዱንያ ላይ ስንኖር የተለያዩ ችግርና መከራ ያጋጥመናል። በሚደርስብን ችግር ምክንያት ራሳችን ማጥፋት፣ ሞትን መመኘት የለብንም። ይህ ከሆነ ይህ ምናስብ ከሆነ ደካማ መሆናችን ያሳያልና ብዙዋችን ስናማርር እንስተዋላለን። በትንሽ በሚደርስብን ችግር ምክንያት ፈጣሪ ለኔ ምን አደረገልኝ፣ ቢገድለኝ ይሻላል ስንል እንሰማለን። ይህ መሆን የለበትም። ባማረርን ቁጥር ችግሮች እየጨመሩብን ይሄዳል እንጂ የሚቀንስ ነገር የለም። ስለዚህ ዱንያ ላይ ስንኖር ብዙ መከራ ይገጥመናል፣ ብዙ ችግር ይገጥመናልና መጋፈጥ ያስፈልጋል። በጎ በጎን ማሰብም ያስፈልጋል። በአላህ ላይ ከልብ ማመን መተማመን ያስፈልጋል። በሱህ ላይ ያመነች ልብ መቼም ወድቃ አትወድቅምና በርትተን በመስራት በአላህ ላይ በማመን ተስፋ ማድረግ ይኖርብናል።